ኢትዮጵያ ከሌላው ዓለም በተለየ የራሷ የዘመን ስሌትና ቀመር ያላት ሀገር ናት። በዓለም ብቸኛዋ የ13 ወር ጸጋ ባለቤትም ናት። የጳጉሜ ወር በነሐሴና በመስከረም ወር መሀል የሚገኝ ከ13ቱ የኢትዮጵያ ወራት አቆጣጠር ውስጥ የመጨረሻውና 13ኛው ወር ነው። ጳጉሜ በኢትዮጵያ ዘመን አቆጣጠር ዘመነ ዮሐንስ፣ ዘመነ ሉቃስ፣ ዘመነ ማቴዎስና ዘመነ ማርቆስ በመባል የሚጠሩ ልዩ ሃይማኖታዊ ትርጓሜዎች ይዛ የምትከበር ናት ሲሉ ይናገራሉ መጋቢ ሐዲስ ዶክተር ሮዳስ ታደሰ።
አነስተኛዋ ወር ጳጉሜን ስም ፍቺዋን ራሱ ብንመለከት በጽሮቹ ኤፓጉሜን ይሉታል፣ በእኛ ጳጉሜን እንለዋለን። በ2 ዓመት 12 ሰዓት ይሆናል። ያው በ4 ዓመት 24 ሰዓት ይሆናል። ይህም በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ ላይ የምትውለው ማለት ነው። ሰግረ ዮሐንስ፣ ዮሐንስ ተራምዶ የሚውልባት ዘመን ትባላለች። በፈረንጆቹም leap year የሚል ፍቺ ይሰጧታል። February ሁልጊዜ 28 ናት በፈረንጆቹ። ጳጉሜን 6 ሲሆን ግን 29 ትሆናለች ማለት ነው። ምክንያቱም እነሱ ጳጉሜንን ስለበታተኑና ጳጉሜንን ስላፈራረሱ። ጳጉሜን 7 ደግሞ ስድስቷ ካልኢት ወይም 0.4 ሴኮንድን አጠራቅመን የምናገኛት ናት። ለምሳሌ 365 ከ15 ኬክሮስ ከ6 ካልኢት እንልና በ5 ዓመት 30፣ በ10 ዓመት 60፣ 60 ካልኢት አንድ ኬክሮስ ወይም 24 ደቂቃ ማለት ነው። በ100 ዓመት እንደዚሁ 10 የሆነ 240 ደቂቃ፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60 ሆኖ አንድ ዕለት ይሆናል።
የጳጉሜ ወር በኢትዮጵያውያን ዘንድ ከአሮጌው ዓመት ወደ አዲሱ ዓመት መሸጋገሪያ ነው። በማህበረሰቡ ዘንድም የምህረት ወር ተብሎ ይታመናል። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ እምነት መሰረት ምዕመናኑ በጳጉሜ ወር ጸበል በመጠመቅ የሚያሳልፈው የምህረት ወር ነው ብሎ ስለሚያምን ነው ይላሉ መጋቢ ሐዲስ ዶክተር ሮዳስ ታደሰ።
ውሃ ሁሉ የሚባረክበት፣ ጸሎት ሁሉ የሚያደርግበት ተብሎ ስለሚታሰብ ብዙዎች ወደ ጠበል ሄደው ይጠመቃሉ። ሌላው እንደ ቤተ ክርስቲያን ካየነው ደግሞ ዕለተ ምጽአትም ይታሰብበታል። የአሮጌው ዓመት ማብቂያ አዲሱ ዓመት መንደርደሪያ እንደሆነ ይሄም ዓለም ማክተሚያውና አዲሱ ዓለም መጀመሪያዋን ለማሰብ በዚህ ጳጉሜን ወራት ደግሞ ዕለተ ምጽአት የሚታሰባልና በሃይማኖታዊ ዳራው ይሄ ነው። በዘመን ቀመር ደግሞ ያንን ይመስላል።
እንደ መጋቢ ሐዲስ ገለጻ ኢትዮጵያ በዓለም ብቸኛ የሆነችበት የ13 ወር ጸጋ የጳጉሜ ወር በተለይም ደግሞ ጳጉሜ 5ና ልደተ ክርስቶስ የሚመጋገቡና የሚነጻጸሩ ናቸው ይላሉ።
ጳጉሜን በጣም ሰፊ ምስጢር ያለው ብዙ ነገሮች በውስጡ የሚከናወኑበት ነው። ለምሳሌ ጳጉሜን 5ና ልደተ ክርስቶስ ሁልጊዜ የሚመጋገቡ የሚነጻጸሩ ናቸው። ምን ያገናኛቸዋል? ያ ታህሳስ 29 ይህ ጳጉሜን 5 ቢባል ይገናኛሉ። ልክ ጳጉሜን 5 በዋለች ልደተ ክርስቶስ ይውላል። ለምሳሌ ጳጉሜን 5 የ2013 ማለት የመጨረሻው አርብ ነው። ቀጣዩ 2014 ልደተ ክርስቶስ ገና የሚከበረው አርብ ነው ማለት ነው። ሁሌ ይነጻጸራሉ እና ምታዟዙር ናት።
የጳጉሜን መጨረሻና የመስከረም መጀመሪያን አስታኮ የሚገለጠው አዲስ ዓመት ተስፋ የሚፈነጥቅበት፣ ሰርግ በጭብጨባው መስከረም በአበባው ያስታውቃል የሚባልለት መሆኑን የሃይማኖት መምህሩ ይገልጻሉ።
መስከረም በአበባው ሰርግ በጭብጨባው ይታወቃል ይባላል። በኢትዮጵያ ደግሞ ስለ አበባ በደንብ አድርጎ የሚነገርበት ነው። ድሮ ከነአፄ ገብረ መስቀል የዛሬ 1500 ዓመት ጀምሮ የአበባ በዓል ኢትዮጵያ ላይ ይከበር ነበረ። በተለይ ንጉሰ ነገስቱ የአበባ ዘውድ ይደፋሉ በእለቱ። እነ ቅዱስ ያሬድ ሁሉ ተቀጸል ጽጌ ገብረ መስቀል አጼጌ አበባን ተቀዳጅ ዘውድ አድርግ ብለው በእለቱ ያዜሙ ነበረ ይባላል። ስለዚህ ያልተቋረጠ የአበባ በዓል ኢትዮጵያ ላይ አለ።
የጳጉሜ ወራት ከሃይማኖታዊ አስተምህሮትና አከባበር ባሻገር በመንግስት ዘንድ የተለያዩ ስያሜዎች እየተሰጠው ኢትዮጵያዊነትን ማድመቂያ፣ የአገልጋይነት መንፈስን ማስፈሪያ፣ የመልካምነት መገለጫ፣ የጀግንነትና የቃል ኪዳን መግቢያ እንዲሆን በተከታታይ የተለያዩ ተግባሮች እየተሰሩ ይገኛሉ።